መድረኩ እዛ ጋ ነበር። እኔ ለአንተም አልነገርኩም። ዝም ብዬ ቁጭ ብዬ እያለሁ ጸለይክና ገብቷል አልከኝ። ምን ምክንያቱንም አልነገርኩም፣ ሄዷልኝም አላልኩም። 3 ወር ሙሉ ቁጭ ብሎ በቃ በየመንገዱ በየጊዜ ብር ይሰጣል። ደላሎች እየተቀየሩ እየተቀየሩ በመጨረሻ ላይ በፖሊስ ተይዞ ሌሎችን ሁሉንም ጭኖ ሲወስዱ እሱ ከስር ገብቶ ከስር ከጎማ በላይ የሆነ ብረት ጨበጥኩ አለ። አንዱንም ና ጨብጥ ብዬ አስጨበጥኩ አለ። እየወሰዱ እየወሰዱ እያሉ ቀጥታ የቤተ ክርስቲያን ቃለ ሕይወት የሚለውን እንዲቀና ብለን አየንና ብንሞትም እንሞታለን፣ ወደ ጎማ አትውደቅ፣ ዝም ብሎ ክፍቱ ጋር ውደቅ ብዬ እኔም ወደቅኩ አለ። ከዛ ያን church ከፍተን ውስጥ ሰዎችም የሉም፣ ገባን፣ በር ቀረቀረን። ፖሊሶች ወርዶ የሆነ የወደቀ ነገር አለ ብሎ ሲፈልጉ እኛ ግቢውን ከፍተን ገባንና የሆነ class ቀርቅረን ቀረን አለ። ስምንት ሰው ሲሞት እግዚአብሔር ምንም ሳይሆን እሱ ጎማም ሳይነካ ከእሱ ጋር አንድ ልጅ ሆኖ ቀጥታ በቃ ገቡ። ሌላኛው ደላላ ድጋሚ አራተኛ ደላላ ተቀበለ። ለእህትዮ ወስዶ አስረከበ። 3 ወሩ ነው ገብቶ አሁን ስራ ይዣለሁ ብሎ።
ደቡብ አፍሪካ ነው።
ደቡብ አፍሪካ ነው።
እዚህ ገብቷል ብዬ ስልሽ ከስንት ጊዜ በኋላ ነው የገባው እሱ?
በሁለተኛው ቀን ገባ። በሁለተኛው ቀን ከዚህ
ሌላም አለ። ወንዶች እንኳን እንደዚህ ተንከራተው የሚገቡበትን አንድ ሴት ልጄ ከሱም ቀደም ብላ ስትወጣ መጥቼ አጸልያለሁ። አጸልዬ ደግሞ የዛን ቀን ቾክለሃል እንዲሁ ብቻ ጫፊን ይዤ ፎቶዋን ይዤ ነበረ። በቃ ሆኗል እኮ ሂጂ እማዬ ብለህ ይዤ መጣኝ። በአራተኛ ቀን ሴቷም ገባች። አሁን።